ሰላም፣ እንዴት ከረማችሁ? በዛሬው ቀን መልእክት አለኝ። የቪዲዮ መልእክት ማድረግ የፈለግኩት ጠቃሚ፣ በጣም በጣም ጠቃሚ መልእክት ስላለኝ ነው። እንደምታውቁት ኤክሴል የቤተሰብና የወጣቶች አገልግሎት በካናዳ የሚኖሩ ኢትዮጵያውያን እና ኤርትራውያን በሙሉ ስኬታማ እንዲሆኑ የሚያግዝ ድርጅት ነው በተለያየ መንገድ። እና አሁን በዚህ 2 ወር ውስጥ በጣም ለየት ያለ ፕሮግራም አለን፣ በጣም የሚጠቅማችሁ። አንደኛው የፊታችን ቅዳሜ June 25 ላይ ስራ ለሚፈልጉ ሰዎች ሰራተኞች ወይም ደግሞ ቀጣሪዎችን ጋብዘን ከእናንተ ጋር ለማገናኘት ፕሮግራም ይዘናል። እንደምታውቁት በኮቪዱ ምክንያት በርካታ የኛ ሰው ስራ የለውም። አንዳንዱም part time ነው የሚሰራው። ስለዚህ ያንን ለመቀየር እና ያንን ለማገዝ ወደ ስምንት company ዎችን ጠርተናል። እነዚህ company ዎች በተለያየ መስክ ላይ የሚሰሩ ናቸው። ከ banking፣ engineering፣ oil and gas በሙሉ የሚያካትቱ ናቸው። ለምሳሌ ከባንክ በኩል TD ቀጣሪ ይመጣል። ስኮሻ ባንክ HR manager ይመጣል። እንደገና ደግሞ በ oil and gas ላይ የሚሰሩ company ዎች manager ኦች ይመጣሉ። Construction ላይ የሚሰሩ አሉ፣ እነሱም ይመጣሉ። እና አውቀን ሙያውን ለሁሉ ሰው በሚመች መንገድ ነው ያዘጋጀነው። ስለዚህ ይህ ነገር እንዳያመልጣችሁ በጣም አሳስባችኋለሁ። እንደምታውቁት በዚህ ዘመን ቀጥታ ከአሰሪዎች ጋር ለመገናኘት በጣም ያስቸግራል። ስለዚህ እኛ በቃ ህዝባችን እንዲጠቀም እነዚህን company manager ኦች በቅዳሜ ቀን በረፍታቸው ቀን አስቸግረናቸው ጋብዘናቸው ነው የሚመጡት። ስለዚህ እናንተ ፊት ለፊት ከነሱ ጋር እድላችሁን ብትሞክሩ በጣም ጥሩ ነው። እና አሁን እንኳን ባይሳካ የሚቀጥለው ዓመት ሲመጡ ምክር ስለሚሰጧችሁ የዛ ጊዜ ይበልጥ ተዘጋጅታችሁ ስትመጡ ይወስዷችኋል። እንደዛ አይተናል ብዙ ጊዜ። ስለዚህ ይህንን የስራ እድል የምታገኙበትን ፕሮግራም ተሳተፉ፣ በጣም ተሳተፉ። እና even ስራ እንኳን ቢኖራችሁ የተሻለ ስራ፣ ጥሩ ክፍያ ያለው ስራ ወይም በሙያዬ ሊያሰራኝ ይችላል የምትሉትን ስራ ማግኘት ስለምትችሉ መምጣቱ በጣም ጠቃሚ ነው። ቤት በመቀመጥ ብዙ ነገር አይገኝም። ስለዚህ መጥታችሁ እዩ፣ እድላችሁ ሞክሩ፣ resume ያችሁን ይዛችሁ ኑ። በደንብ ለብሳችሁ ልክ interview እንደሚሄድ ሰው ነው የምትመጡት። እና በቃ ይህን ላሳስባችሁ እፈልጋለሁ። ላልሰሙት ሁሉ አሰሙ። ይህንን ፕሮግራም የምትደግፉት ለሰዎች በማሰራጨት ነው። ምክንያቱም ምናልባት የአንድ ሰው ህይወት መቀየር ትችላላችሁ ይህን በመናገራችሁ። የተቸገረ፣ ግራ የገባው፣ እኔ በሙያዬ ሰርቼ አላቅም የሚል ሰው ካለ ለሱ ብትልኩለት ህይወቱን ሊቀይረው ይችላል። እና ወደኋላ እንዳትሉ አሳስባችኋለሁ። ሁለተኛው ደግሞ በ July ላይ የምንጀምረው የኮምፒውተር ትምህርት ወይም ደግሞ የኮምፒውተር አጠቃቀም ስልጠና አለ። ይሄም በነፃ ነው። እና በአብዛኛው የኛ ሰው በስደት ላይ ወይም ልጆች በማሳደግ በተለያየ ምክንያት ይህንን class ውስጥ ቁጭ ብሎ የመማር እድል አላገኘም፣ አብዛኛው ሰው ማለት ይቻላል። አሁን ያንን ለመቀየር በነፃ እናስተምራለን ለ8 ሳምንት ማታ ማታ። ስለዚህ ጥሩ ፕሮግራም ነው። ለየት የሚያደርገው ደግሞ የራሳችን ሰዎች ናቸው የሚያስተምሩት። እንደገና በቋንቋችሁ ያልገባችሁን ያስተረጉማሉ። በአማርኛ፣ በትግርኛ፣ በኦሮምኛ፣ በተለያየ ቋንቋ ግር የሚላችሁ ነገር ካለ እዛው ያስረዷችኋል። እና እንዲህ አይነት ፕሮግራም የትም ቦታ አታገኙ፣ እኛ ጋር ብቻ ነው። ተጠቃሚ እንድትሆኑ ግን መምጣት አለባችሁ። ምዝገባው ቅዳሜ ስለ ስራው ስንነጋገር እዛው ላይ መመዝገብ ትችላላችሁ። At the same time registration እዛ ነው የሚሆነው። ስለዚህ ኮምፒውተር ለመማር የምትመጡ ሰው የምትፈልጉ ቅዳሜ መምጣት አለባችሁ ለመመዝገብ። ሶስተኛው እንደምታውቁት ከ June መጨረሻ በኋላ ትምህርት ቤት ይዘጋል እና ልጆቻችሁ ዝም ብሎ ቤት ውስጥ ጊዜያቸውን ዝም ብሎ ከሚያጠፉ ብለን 8 ሳምንት የሚፈጅ የልጆች የወጣቶች የተለየ የስልጠና ፕሮግራም አለ። እና በዚህ ፕሮግራም ላይ እንዴት አድርገው ወደ ከፍተኛ ትምህርት ወደ ዩኒቨርሲቲ እንዴት መግባት እንደሚችሉ፣ በትምህርት ቤት የሚደርስባቸውን ተጽዕኖ እንዴት መቋቋም እንደሚችሉ፣ በዘር በ color ኣቸው ምክንያት የሚመጣውን ነገር እንዴት አድርገው defend እንደሚያደርጉ፣ እንዴት ማለፍ እንደሚችሉ ችግሮችን ይማራሉ። ይሄንን ትምህርት ቤት ውስጥ አይማሩት እና የእኛው ልጆች እዚህ የተማሩ በችግር ውስጥ ያለፉ ልጆች ራሳቸው ስለሚያስተምሯቸው በህይወታቸው ውስጥ ይቀራል። በእኛ ፕሮግራም ላይ የተሳተፉ ተማሪዎች አንዳቸውም ዩኒቨርሲቲ ሳይገቡ የቀሩ የሉ። ሁላቸውም ዩኒቨርሲቲ ገብተዋል። ብዙዎቻቸው already ጨርሰዋል። ፕሮግራሙ በጣም ጠቃሚ ነው። አይናቸውን የሚከፍት ነገር ነው። ስለዚህ ይሄንንም ፕሮግራም ላይ ተጠቃሚ ለመሆን ቅዳሜ መታችሁ መመዝገብ፣ ልጆቻችሁ ማስመዝገብ አለባችሁ። እንዳልኩት ቅዳሜ 10 ሰዓት ጠዋት በፈረንጆች 10 AM የኛ ቢሮ ወይም የኛ ህንፃ 915 33rd Street Northeast ካልጋሪ ነው ያለው። 10 ላይ ብትመጡ የ job fair ኡንም ትካፈላላችሁ፣ ኮምፒውተሩንም የልጆቹንም ታስመዘግባላችሁ ወይም ትመዘገባላችሁ ማለት ነው። እና በጣም ቆንጆ ጊዜ ነው የሚሆነው። ተጠቃሚ ነው የምትሆኑት። ይህንን መልእክት አሰራጩልኝ፣ አስተላልፉልኝ። አንድ ሰው ህይወት መቀየር ከቻልን ትልቅ ነገር ነው። እግዚአብሔር ይባርካችሁ። ሰላም ሁኑ። እዛው እንገናኝ።